አብይ ሳይፈነቅለኝ ድረሱልኝ ያልተጠበቀው የኢሳያስ ጥሪ። ኤርትራ ለጠቅላይ ሚኒስትር አብይ የድርድር ጥሪ ምላሽ ሰጠች። ጦሩ ለሁለት ተከፈለ። ደብረጽዮን ፈነደቁ። በአፋር የሚገኘው የትግራይ ሰላማዊ ሰራዊት ውስጥ ክፍፍል መፈጠሩ ተሰማ። በርካታ ታጣቂዎች በእስር ላይ እንደሚገኙም ታውቋል። ትራምፕ በሩሲያ ላይ ቆረጡም። የሩሲያ ነዳጅ ላይ አዲስ እርምጃ። ኢራን በመሃል ሳይታሰብ ጣልቃ ገባች። የሰሞኑ የጠቅላይ ሚኒስትር አብይ ኮስተር ያለ የድርድር ማሳሰቢያ ተከትሎ በአስመራ ከባድ ትርምስ ተፈጥሯል። የኢሳያስ አፈወርቂ መንግስት ለጠቅላዩ አስቸኳይ የድርድር ጥሪ ይፋዊ ምላሽ ሰጥቷል። ለድርድር ጥያቄ ልንወረር ነው የሚል ምላሽ የሰጠው የኢሳያስ መግለጫ ፍየል ወዲህ ቅዝምዝም ወዲህ አነጋጋሪ ሆኗል። ወዲህ ደግሞ ከወደ አፋር ህወሓትን ያስፈነደቀ ዜና ተሰምቷል። ህወሓትን በትጥቅ ለመጣል ጫካ የገባው አዲሱ ኃይል መሃል በተፈጠረ ከባድ ክፍፍል ምክንያት በርካታ የታጣቂ ቡድኑ አባላት ለእስር መዳረጋቸው ተሰምቷል። ትራምፕ በሩሲያ ላይ መለሳለስ በቃኝ ብለዋል። ፕሬዚዳንቱ በሩሲያ ነዳጅ ላይ አዲስ እርምጃ ለመውሰድ ስለማሰባቸው ሲነገር ኢራን በመሃል ጣልቃ መግባቷ ፍጥጫውን ከፍ አድርጎታል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished ና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሃል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። የኤርትራ መንግስት በጠቅላይ ሚኒስትር አብይ አህመድ ስለቀረበለት የባህር በሩን ከግጭት ነፃ በሆነና በሰላማዊ መንገድ ለመፍታት ስለሚቻልበት የድርድር ጥሪ በይፋ መልስ ሰጥቷል። ለጠቅላይ ሚኒስትር አብይ የድርድር ጥያቄ ሻዕቢያ መልስ ሰጥቷል። ጠቅላዩ በሳምንቱ መጀመሪያ አዲሱ መጽሐፋቸውን ባስመረቁበት ወቅት 5 ዓመት ሙሉ ተለማመጥናችሁ፣ አሁን ከመቼውም ጊዜ በላይ ለድርድር እጃችን ተዘርግቷል ብለው ነበር። ለዚህ የአብይ ንግግር ሻዕቢያ በአፈቀላጤው በኩል የመልስ ምት ሰጥቷል። ብልጽግና ሊወረኝ እያኮበኮበ ነው ሲልም የድርድሩን ጥሪ ገፍቶታል። ጠቅላይ ሚኒስትር አብይ የመደመር መንግስት የተሰኘውን አዲስ መጽሐፋቸውን ባስመረቁበት ወቅት ስለ ባህር በር ጉዳይ ንግግር ማድረጋቸው ይታወሳል። በንግግራቸውም ለድርድር ተዘጋጁ፣ በፍጹም ኢትዮጵያ መውጫ መግቢያ በሯ ዝግ አይሆንም፣ ባህር በሩ ይመጣል እናሳካዋለን ሲሉ ተደምጠዋል። ለዚህ የአብይ ንግግር ሻዕቢያ በማስታወቂያ ሚኒስትሩ በኩል እንደተለመደው በስድብ የታጀበ መልስ ሰጥቷል። የማስታወቂያ ሚኒስትሩ አቶ የማነ በኤክስ ገጻቸው ባሰራጩት መልእክት ብልጽግና ሉዓላዊነታችንን ለመጣስ እያኮበኮበ ነው በማለት ከሰዋል። የብልጽግና ባለስልጣናት ዘምተውብናል ሲሉ የወነጀሉት ሚኒስትሩ የብልጽግና ባለስልጣናት በባለቤትነት የሚቆጣጠሩት የባህር በር ለማግኘት ያላቸውን መሻት አጠናክረው ቀጥለዋል ብለዋል። ምንም እንኳን የኤርትራው ቃል አቀባይ አጀንዳውን ለብልጽግና ባለስልጣናት በባለቤትነት የሰጡት ቢሆንም የባህር በር ጥያቄ ቀድሞውንም የነበረ መሆኑ ይታወቃል። ኢትዮጵያ የቀይ ባህር ድንበር ተጋሪ የነበረች መሆኑን የሚክዱት ኤርትራውያን የሚነሳውን ታሪካዊ የባለቤትነት ጥያቄ ህዝባዊ መሰረት እንደሌለው አድርገው ያቀርባሉ። ኢትዮጵያ በተለይም አሰብን ማስመለስ እንዳለባት ኤርትራ ከተገነጠለች ማግስት ጀምሮ የአጀንዳነት ሚዛኑ ከፍ ዝቅ ቢልም ሲነሳ እንደነበር ይታወቃል። ኤርትራ አዲስ በሰጠችው ምላሽ ኢትዮጵያ የባህር በር ማግኘት የምትችለው በገበያ ወይም በወደብ ኪራይ መሆኑን ገልጻለች። ኢትዮጵያ የባህር በር የማግኛ መንገዷ ከጎረቤት ሀገራት ጋር በስምምነት ላይ የተመሰረተ ለንግድ አገልግሎት ብቻ የሚውል ነው ብላለች። ይሁን እንጂ በኢትዮጵያ በኩል የሚነሳው ጥያቄ ኤርትራ ስትገነጠል ያለአግባብ ይዛው የሄደችው አሰብን ማስመለስ ላይ የተመሰረተ ነው። በቀጣይ መረጃ ከወደ አፋር ህወሓትን ያስፈነደቀ ዜና ተሰምቷል። ህወሓትን በትጥቅ ለመጣል ጫካ የገባው አዲሱ ኃይል መሃል በተፈጠረ ከባድ ክፍፍል ምክንያት በርካታ የታጣቂ ቡድኑ አባላት ለእስር መዳረጋቸው ተሰምቷል። በአፋር ክልል የሚገኙና ራሳቸውን የትግራይ ሰላም ሰራዊት ብለው የሚጠሩ ታጣቂዎች መካከል ክፍፍል መፈጠሩን ተከትሎ 12 የሚደርሱ ታጣቂዎች አባላት ያለ ፍርድ ቤት ትዕዛዝና ለፍርድ ሳይቀርቡ ለአንድ ወር ያክል በእስር ላይ እንደሚገኙ የሰብአዊ መብት ተቆርቋሪ ተቋም አስታወቀም። ከ12ቱ ስድስቱ ለእስር የተዳረጉት ራሳቸውን የትግራይ የሰላም ሰራዊት በማለት በሚጠሩ ታጣቂዎች ነው ብሏል። ቅድሚያ ሰብአዊ መብቶች የተሰኘው ተቋም መስከረም 6 ቀን 2018 ዓ.ም ባወጣው የምርመራ ሪፖርት እንዳመለከተው ከትግራይ ኃይሎች ተለይተው በአፋር ክልል ሲደራጁ በነበሩ ታጣቂዎች መካከል ክፍፍል መፈጠሩን ተከትሎ በርካቶች ያለ ፍርድ ለረጅም ጊዜ ታስረው ይገኛሉ ብሏል። ከነዚህ 12 ሰዎች መካከል ስድስት የሚሆኑት ሰመራ ወደሚገኝ መደበኛ ፖሊስ ጣቢያ መወሰዳቸውን ያመለከተው የተቋሙ ሪፖርት ሸዊት ቢተው የተባለና ሌሎች አምስት አባላት ደግሞ በዱብቲ አካባቢ ታስረው ይገኛሉ ብሏል። በሰመራ ፖሊስ ጣቢያ ሆነ በዱብቲ ታስረው የሚገኙት ሕጉ በሚፈቅደው መሰረት ፍርድ ቤት አልቀረቡም ሲል ገልጿል። በዱብቲ አካባቢ ታስረው የሚገኙት የታጣቂዎቹ አባላት ደግሞ ከክልሉ ፖሊስ ጣቢያ ውጪ ነው ታስረው የሚገኙት ሲል አስታውቋል። አስሯቸው የሚገኘው ደግሞ ራሳቸውን የትግራይ ሰላም ሰራዊት በማለት በሚጠሩ ታጣቂዎች መሆኑን አመላክቷል። በአፋር ክልል የሚገኙት ራሳቸው የትግራይ የሰላም ሰራዊት በማለት የሚጠሩ አካላት ከክልሉ ፖሊስ ጣቢያ ውጪ ታስረው የሚገኙ ስድስት ሰዎች ላይ ኃላፊነት የሚወስዱ መሆናቸውን ተረድተው ሕጋዊ መፍትሄ እንዲከተሉ እናሳስባለን ብሏል። ተቋሙ በሪፖርቱ የአፋር ክልል መንግስት የታሰሩ የታጣቂ አባላት የነበሩ ሰዎች እንዲፈቱ የጠየቀ ሲሆን በወንጀል የሚያስጠረጥራቸው ጉዳይ ካለም በሕጉ መሰረት ለፍርድ ቤት እንዲያቀርባቸው አሳስቧል። ታሳሪዎቹ በክልሉ ፖሊስ ጣቢያ የሚገኙ በመሆናቸው በታሰሩ ሰዎች የሚደርሰው ማንኛውም ጉዳት ክልሉ ኃላፊነት የሚወስድበት መሆኑን ተረድቶ የሕግ መፍትሄ እንዲሰጥበት ሲልም አሳስቧል። በ2017 ዓ.ም ጥር ወር ላይ ራሳቸውን የትግራይ ኃይል አመራሮች ብለው የሚጠሩ የክልሉ መኮንኖች ለቀናት ካደረጉት ስብሰባ በኋላ በመቀለ በሰጡት መግለጫ በአቶ ጌታቸው ረዳ ይመራ የነበረው የጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ ማሳለፋቸው መዘገባችን ይታወሳል። የትግራይ ሰራዊት ከፍተኛ አመራሮች ውሳኔውን ተከትሎ ተቃውሟቸውን በመግለጽ ስብሰባውን ረግጠው የተወሰኑ አመራሮች መውጣታቸውን፣ ከነዚህ መካከልም ብርጋዴር ጀነራል ገብረ እግዚአብሔር በየነ በአፋርና በትግራይ ክልሎች ውስጥ አራት ክፍለ ጦር ያለው የራሳቸውን ሰራዊት ማደራጀታቸውን መናገራቸው የተመለከቱ ዘገባዎችም ቀርበዋል። ሪፖርቱ በተጨማሪም ባለፉት 2 ዓመታት በትግራይ ክልል በተፈጠረ የፖለቲካ ክፍፍል ምክንያት በተለይ ደግሞ የክልሉ ጊዜያዊ መንግስት አመራሮች በፖለቲካዊና ወታደራዊ ጫና ከስልጣን እንዲለቁ ከተደረገ በኋላ በክልሉ ውስጥ የፖለቲካ መከፋፈልና የሰብአዊ መብት ጥሰት መጨመሩን ጠቁመዋል። በክልሉ ደቡባዊ ምስራቅና በደቡባዊ ዞን በተለይም የማይጨው፣ የመሆኒና የጨርጨር ነዋሪዎች በሌተናል ጀነራል ታደሰ ወረደ የሚመራው የጊዜያዊ አስተዳደር ያካሄዳቸውን የአመራር ሹመቶችን በመቃወም ተደጋጋሚ ሰላማዊ ሰልፍ ማካሄዳቸውንም አስታውሷል። በዚህ ውጥረት በተሞላበት አውድ ውስጥ በተደረገ ሰላማዊ ሰልፍና ተቃውሞ የሰው ሕይወት መጥፋቱን፣ በነዋሪዎች ላይም ከቀላል እስከ ከባድ ጉዳት መድረሱን አስታውቋል። ጉዳት አድራሾቹም የትግራይ ጊዜያዊ አስተዳደር ያሰማራቸው የትግራይ ጸጥታ ኃይሎች መሆናቸውንም አመላክቷል። በደቡባዊ ትግራይ ዞን ማይጨውን ጨምሮ በተለያዩ ከተማዎች ነዋሪዎች በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር በቅርቡ ያደረገውን የአመራር ለውጥ በመቃወም ሰላማዊ ሰልፍ ማካሄዳቸውን የክልሉ መገናኛ ብዙኃን ዘገባን ዋቢ በማድረግ መዘገባችን ይታወሳል። በአፋር ክልል የሚገኙት የትግራይ ታጣቂዎች የሚፈጽሙት ማንኛውም ትንኮሳ የፌዴራል መንግስት ወይንም የአፋር ክልል መንግስት ትንኮሳ አድርገን የምንወስደው ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ መናገራቸውን የተመለከተ ዘገባ በሐምሌ ወር ማቅረባችን ይታወሳል። በመጨረሻም ትራምፕ በሩሲያ ላይ መለሳለስ በቃኝ ብለዋል። ፕሬዚዳንቱ በሩሲያ ነዳጅ ላይ አዲስ እርምጃ ለመውሰድ ስለማሰባቸው ሲነገር ኢራን በመሃል ጣልቃ መግባቷን ፍጥጫውን ከፍ አድርጎታል። የነዳጅ ዋጋ ከቀነሰ ሩሲያ የዩክሬን ጦርነት ታቆማለች ሲሉ ትራምፕ በሩሲያ ነዳጅ ላይ ማዕቀብ ለመጣል ማሰባቸውን ይፋ አድርገዋል። አሁን ፑቲንን የተኩስ አቁም እንዲያደርግ የምንጠይቅበት ጊዜ አይደለም ሲሉም ተደምጠዋል። ፕሬዚዳንት ዶናልድ ትራምፕ ከእንግሊዙ ጠቅላይ ሚኒስትር ስታርመር ጋር በነበራቸው ውይይት የዩክሬን ጦርነት አንዱና ዋነኛው ነበር ተብሏል። ትራምፕ በውይይታቸው የተኩስ አቁም ከፈለግኩ የምወስዳቸው እርምጃዎች ይኖራሉ፣ የነዳጅ ዋጋ መቀነስ አስፈላጊ ይሆናል ብለዋል። የነዳጅ ዋጋ ከቀነሰ ሩሲያ የዩክሬን ጦርነት ታቆማለች ያሉት ፕሬዚዳንቱ፣ በመሆኑም አሁን ፑቲንን የተኩስ አቁም እንዲያደርግ የምንጠይቅበት ጊዜ አይደለም፣ መፍትሄው የነዳጅን ዋጋ እንዲያሽቆለቆል በማድረግ ሩሲያ ከነዳጅ የምታስገባውን ገንዘብ ማሳጣት ነው ብለዋል። ትራምፕ በጦርነቱ ዙሪያ ከፑቲን ጋር በአላስካ ውይይት ቢያደርጉም መፍትሄ ማምጣት አልቻሉም። በሞስኮ ይካሄዳል የተባለው ሁለተኛ ዙር ድርድርም እስካሁን አልተካሄደም። በዚህ መሃል ታዲያ ኢራን በምንም አይነት ሁኔታ ውስጥ ከሩሲያ ጋር ያለንን አጋርነት ተጠናክሮ እንዲቀጥል በመግለጽ መሃል ገብታለች። እንደ ኢራንና ሩሲያ ባሉ ገለልተኛ ሀገራት መካከል ያለው ትብብር እንዲቀጥልና የጥቂት ሀገራትን የበላይነት የሚዘውረው የዓለም አቀፍ ስርዓት ማብቃቱን የኢራኑ ፕሬዚዳንት ማሱድ ፔዜሽኪያን መናገራቸው ተሰምቷል። ፔዜሽኪያን ይህንን አስተያየት የሰጡት በቴህራን ከሩሲያ ኢነርጂ ሚኒስተር ሰርጌይ ጺቭሌቭ ጋር ካደረጉት ቆይታ በኋላ ነው። ፔዜሽኪያን ከሲቭሌቭ ጋር ባደረጉት ውይይት በኢራንና በሩሲያ መካከል ስላለው ትብብር ያላቸውን ተስፋ ገልጸው የሁለትዮሽ ስምምነቶች በፍጥነት ተግባራዊ ለማድረግም ተነጋግረዋል።